እንደምን ውላችኋል የእግዚአብሔር ቤተሰቦች፣ አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የቀረብኩት ገጠመኝ ሁላችሁም የምትጠብቁት ነው። መልካም የሆነ ትምህርት ያስተምራችኋል ብዬ የማስበው ነው። በቤተ ክርስቲያናችን ውስጥም ከቤተ ክርስቲያን ግቢ ውጭም የተለያዩ ገጠመኞች ይኖሩናል። ብዙዎቻችሁ እየደወላችሁ የምትነግሩኝ ገጠመኝ እጅግ ከአይምሮዬ በላይ የሆነብኝና እኔ ከማቀርብላችሁ ተሳትፌበታለሁ ከምለው በላይ ከአቅሜ በላይ እየሆነብኝ እጅግ በጣም እየተገረምኩና ለካ መምህር ወይም አባታችን መላከ መንክራት መምህር ግርማ ወንድሙ መናፍስትን interview የሚያደርጉት እንዲህ አይነት የህይወት life ም ስላለ ነው ብዬ እንዳስብ ነው የሆንኩት። እሳቸውም አንዳንድ ጊዜ ምን ይላሉ? እኔ እኮ መንፈሱ ሲለፈልፍ አብሬም እኮ ከእናንተ እኩል ነው የምማረው ያሉበት ጊዜ አለ። እና ገጠመኞቻችሁን ንገሩኝ ብዬ በምናገርበት ሰዓት የምትነግሩኝ ገጠመኝ እጅግ በጣም እጅግ በጣም የሚያስተምር ሆኖ አግኝቼዋለሁ። ዛሬ የምነግራችሁ ገጠመኝ በለቅሶ ቤት ውስጥ የተፈጸመ ገጠመኝ ነው። ለቅሶ ቤት እጅግ በጣም ብዙ አይነት ገጠመኞች ቢኖሩም እኔ ግን ለትምህርታችን የሚጠቅመንን ሁለት መርጬላችኋለሁ። እነሆ እንግዲህ ሁላችሁም አዳምጡ። ጉዳዩ የሚጀምረው ከምንድን ነው? አንድ አባወራ ይሞታሉ። እኚህ አባወራ በጣም ታዋቂና በሰፈሩ ሽማግሌ አስታራቂ ነበሩ እና መካከለኛ የሀብት ደረጃ ላይ ያሉ አባት ናቸው። እና የሰፈሩን ጎረምሶች ይመክራሉ እና ድንኳን እየተጣለ ባለበት ሰዓት ላይ ሁሉም ያለቅሳል። እና የአንድ ሰው ድምፅ ለየት ብሎ በጣም ጎላ ብሎ ነው የሚሰማው። በእድሜውም ገፋ ያለ ሰው ነው። ወደ 50ዎቹ የሚደርስ ሰው ነው። እና በረድ ካለ በኋላ ለቅሶ ወደ ልጆቹ ጠጋ ብሎ አንዳንድ ነገሮች መናገር ይጀምራል። እንደው ልጆቼ እንደው ጉድ ሆነን እኮ ምን ሆኖ ነው አባታችን የሞቱት? አይ በቃ ድንገት እየበላን እየጠጣን እያለ ደም ግፊቱ መጥቶበት ይሆን አናውቅም አረፈ ብለው ይሏቸዋል። እና እንደው በጣም ከባድ ነው በዚህ ሰዓት ይሄን ነገር መናገር። እንደው ልጄ ይቺን አሁን የምናገራትን ነገር ያዝልኝ እባክህን፣ አሁን ለስራ ልወጣ ነው የለሁም እና አበድረውኝ ማን ነው አስቀምጡልኝ ብዬ አጥፊ ስለሆንኩኝ ገንዘብ አስቀምጡልኝ ብዬ ሰጥቻቸው ነበረ። እና ያንን ገንዘብ መቼም ዛሬ አይወራም ሰው በሞተበት ቀን ወይም ሰው ባረፈበት ቀን እያሉ ሲሉ አንድ ቦክስ ይቀምሳሉ። ያ እንግዲህ የሟች ልጅ በጣም ይናደድባቸዋል። ግርግር ይነሳል፣ ረብሻ ይነሳል። ልጁ ተነስቶ የተማታው ለምን እንደሆነ ነገሩ ይታወቃል። እሳቸውም በጣም ተገመቱ። ከዛ ለቅሶ ካለፈ ከሳምንት በኋላ ተጠርተው የምን ብር ነው የምን ገንዘብ ነው እስቲ ንገሩን፣ የሆነውስ ሆነ፣ ማድረግ የሌለቦትን ነገር አድርገዋል በለቅሶ ቀን፣ ለዚያውም ባረፈበት ቀን ሲባሉ አይ እኔ ክፍለ ሀገር ልሄድ ስለነበረ ነው እና አጥፊ ስለነበርኩኝ የሆነ ደህና ስራ ሰርቼ ታይል ስለማነጥፈውና ስራ ሰርቼ ገንዘቤን አስቀምጥልኝ ብዬ ሰጥቼው ነበረ። 30,000 ብር። 30,000 ብር? አዎ። ለምን ሰጠኸው? አጥፊ ስለሆንኩኝ እንዲያስቀምጡልኝ ሰጥቻቸው ነበረ። እንግዲህ ያውስ እንደዛ ከሆነ እንግዲህ ማስረጃ ካለዎት እንጂ እኛ ምንም አይነት ወረቀት ምንም አይነት ማስረጃ ሳይገኝ እንዴት አድርገን ነው ይሄን ነገር የምናምነው ብለው ሴትየዋ በጣም ይቆጣሉ። ችግር አለባቸው። ኩል ከዓይናቸው የማይጠፋ ሴትዮ ናቸው። በጣም ሁልጊዜ ኩል ይቀባሉ። እንዲያውም በዚህ ነው የሚታወቁት። ሴትየዋ ሙጭሙጭ ያሉ ያረጁ ሴትዮ ይመስላሉ፣ ግን ወጣት ናቸው። ቀጭን፣ አንዳንድ ጊዜ ቀጭን ሆነው ቆዳቸው ሽብሽብ ያሉ ወጣቶች አሉ። ወጣት ስላችሁ በጣም ወጣት አይደሉም፣ የአዛውንት ሚስት ናቸው። ግን ሰውነታቸው ደግሞ የበለጠ ግድል አድርጓቸዋል እና ይበሳጫሉ፣ ይናደዳሉ። እና የሟች ልጅ በዚህ ጉዳይ በጣም ሲብሰለሰል ይቆይና አንደኛው ደግሞ ሌላ ወንድም አለው፣ ሱሰኛ ነው። ከጫትና ከሲጋራ ርቆ አያውቅም። አባቱ በሞተ በአራተኛ ቀኑ ነው ሄዶ ጫት መቃም የጀመረው። እና አባቱ በሕይወት እያሉ ነበረ ውርስ መካፈል የሚፈልገው። የሚገርማችሁ ነገር ውርስ መካፈል ይፈልግ ነበር። የሚገርማችሁ በውርስ የሚያጣላ መንፈስ አለ። አዳልሞቴ ይባላል። አዳልሞቴ ቡና ይወዳል። ሰዓቱን ጠብቆ 6 ሰዓት ላይ ነው የሚያስፈላው። 6 ሰዓት ላይ ካላፈላችሁለት፣ በቀን ሶስቴ አራቴ ካልተፈላለት ያዛጋል፣ ያንጠራራል፣ ራስ ያሳምማል፣ ውጥር አድርጎ ግንባር ይይዛል። አንዳንዶቹ እንዲያውም ብርጭቆ እንትን ስኒውን ግንባራቸው ላይ ካላንከባለሉት አይለቃቸውም ራስ ምታቱ።
የአዳልሞቴ ስራ ባህሪ ነው። አዳልሞቴ ሶስት አይነት ተንኮል ነው በቤት ውስጥ የሚሰራው። አንደኛ ቤተሰብን በሃይማኖት ይበታትናል። አንዱን ጴንጤ፣ አንዱን ካቶሊክ ጆቫ፣ አንዱን ኦርቶዶክስ፣ አንዱን ደግሞ pagan ያደርገዋል። ሃይማኖት የለሽ፣ ጸጉሩን የሚጠቀለል ዱርዬ ያደርገዋል። እና ይሄ የአዳልሞቴ ባህሪ ነው። ይሄ ልጅ በእንደዚህ አይነት መንፈስ የተያዘ ነው። ቤተሰቡ ትንሽ ወደ ኦሮሚያ ክልል አካባቢ ያሉ ቤተሰቦች ናቸው። አጋጣሚ ሆኖ ሚስትየዋ አማራ፣ አባትየው ደግሞ ኦሮሚያ ክልል ናቸው። እና ሚስትየዋ አማራ በመሆናቸው ግን ምንም ያተረፉት ነገር የለም። አባትየውም ኦሮሞ በመሆናቸው ምንም ያተረፉት ነገር የለም። ሁለቱም የመናፍስት ተገዢ ነው የሆኑት። ለሚስት የባል፣ ባል የሚስት መናፍስትን በመገበር የኖሩ ናቸው። እና ወደ ቁም ነገሩ ስገባላችሁ ይሄ ልጅ ከሱስ በርዶ ስለማያውቅ፣ ይቅርታ አድርጉልኝ፣ ስለ አዳልሞቴ ገጠመኙ መጨረሻ ላይ እዘረዝርላችኋለሁ። አዳልሞቴ እንዴት ሃይማኖት እንደሚያበላሽ፣ እንዴት በውርስ እንደሚያጣላ በኋላ እነግራችኋለሁ። ወደ ቁም ነገራችን ስንገባ ይሄ ልጅ ያንን ሰውዬ ያገኘውና ስማ ይለዋል። ያበደረህ ወይም ደግሞ አባታችን ጋር ያስቀመጥከው ገንዘብ ምንም ነገር የለም፣ ግን እኔ ለሱሴ ማብረጃ ገንዘብ ስለምፈልግ አሁን አንድ system እሰራለሁ። ያንን system ተከትለህ ገንዘብህን ታገኛለህ ይለዋል። እሺ ችግር የለም፣ ምንድን ነው system ኡ ይለዋል። ወረቀት፣ የአባቴን እጅ ጽሁፍ ስለማውቀው ወረቀት ጽፌ የአባታችንን ሳጥን ውስጥ እንዲቀመጥ አድርገዋለሁ። አንዱ ጃኬት ውስጥ እንዲቀመጥ አድርጌ ከዛ በኋላ መተህ ቤቱን ቀውጢ ስታደርገው ኪስ እንዲፈተሽ እናደርጋለን እኛ። ከዛ ገንዘቡ እንትን ወረቀቱ ይገኛል፣ ብርህን ታገኛለህ አለው። የሚገርማችሁ ተሳካላቸው። የአባቱን የእጅ ጽሁፍ አድርጎ እገሌ የሚባል ሰውዬ ገንዘቡን እኔ ጋ አስቀምጧል፣ እንዳረሳው ብዬ ነው የጻፍኩት ብሎ ስልክ ቁጥሩን ጽፎ አስቀምጦታል። እና ሁለት ጊዜ ገንዘብ አምጥቶ አስገብቷል ነው የሚለው፣ 15 15 ሺህ ብር። እና ይሄንን አድርጎ ገንዘቡ ሰውየው እንዲደርሰው አድርጎ ሲካፈሉም 15 15 ሺህ ብር ነው የተካፈሉት። እና ያኛው ሰውዬ አጭበርባሪ እንደሆነ ያውቀዋል ይሄ ልጅ። እና በአባቴ ስም አድርገህ ልታጭበረብር ብትመጣም ግን እኔ ገንዘብ ስለሚያስፈልገኝ ነው እንጂ አልለቅህም ነበር፣ እወጋህ ነበር በጩቤ እያለ ዝቶበት ነው ብሩን ራሱ የሰጠው፣ እንዳያጋልጠው ፈርቶ ማለት ነው። ልጁም እንዳይጋለጥ ሰውየውም እንዳይጋለጥ ሁለቱም ሚስጥራቸውን መጠባበቅ አለባቸው። በዚህ መሀል ግን ሴትየዋ ገንዘቡ ከተሰጠ በኋላ ተናዳ በቃ ገንዘቡ ሲሰጥ ጠንቋይ ቤት ሄዳ ነበር። ጠንቋይ ቤት የሄደችው ለምንድን ነው? መጀመሪያ ጠንቋይ ቤት ከመሄዷ በፊት በቡና እያፈላች እያለ ስታጓራ የቤት ሰራተኛቸው ምን አለቻት? እትዬ፣ ሲያጓሩ የነበሩት ነገር ጥሩ አይደለም፣ ሲናገሩ የነበሩት ነገር ምን ሆንኩኝ? ምን ብዬ አጓራሁኝ? አልታወቀኝም እኮ ንገሪኝ እስቲ ሲሏት፣ አይ እትዬ እርሶማ ሲያጓሩ እንዴት አይሰማዎትም? እኔ እኮ እናቴ እኮ ስታጓራ፣ ቡና አጠገብ ሆና ስታጓራ እኮ የምታወራውን ትሰማ ነበረ፣ ራሷ የምታወራውን ትሰማ ነበረ። አይ እኔ አልሰማሁም ንገሪኝ ይሏታል። አይ ግብሬን ገንዘቤን ለማይረባ ሰው ሰጥተሽብኛል፣ አጭበርብሮኛል፣ ወስዶብኛል ገንዘቤን፣ ልጅሽ ግብሬን ወስዶብኛል እያለ ሲጮህ ነበረ። እና ምንድን ነው እኔ አልገባኝም ትላለች ሰራተኛዋ። ሴትዮዋም ግራ ሲጋቡ አልገባትም። የሴትዮዋ መንተባተብ ስላልገባት ወደ ጠንቋይ ቤት ትሄዳለች። ጠንቋዩ የተፈጠረውን ነገር ሙሉ በሙሉ ይነግራቸዋል። የሚገርማችሁ ሰይጣን የሚፈልገው ሰው እንዲፋጅ አይደለ? አሁን እውነት የተናገረ ነው የሚመስለው አይደለ? ስትሄዱ ስታዩት ሴትዮዋ በትክክል እንደተጭበረበረች፣ አባትየው ገንዘብ እንዳልተቀበለ፣ ልጃቸው እንዳጭበረበረ ሲናገር እውነት ነው የሚመስለው። የእውነት ነው፣ እውነት ተናግሯል፣ ልክ ነው። ግን በእውነት ውስጥ ግን ደም መፋሰስና ፍጅት አለ። እግዚአብሔር እውነት ሲናገርና ሰይጣን እውነት ሲናገር ይለያያል። ሰይጣን የውሸት እውነት ነው የሚያወራው። የውሸት እውነት ማለት ሰው የሚያጋድል እውነት ማለት ነው። አሁን በትክክል ሰውየው መጥቶ ባያጭበረብር ኖሮ ይሄ ሰውዬ ገንዘብ ወስዷል ወይ ብላ ብትጠይቅ፣ ገንዘብ አስቀምጧል ወይ ብላ ብትጠይቅ ላይነግራት ይችላል። ግን ውጤታማ የሆነ ጸብና ውጤታማ የሆነ የደም መፋሰስ እንዲኖር ስለተፈለገ ሴትዮዋን ገንዘቡን ካስረከበች በኋላ ነው ጠንቋይ ቤት እንድትሄድ የተደረገው። ከዛ ፖሊስ ሄዳ አመለከተች። ይሄ ሰውዬ ይመርመርልኝ፣ ገንዘብ አጭበርብሮኝ ወስዷል አለች። ገንዘብ ለመውሰዱ ማስረጃ፣ እንዲሁም ደግሞ ገንዘቡን ስትሰጪው ምን ማስረጃ ይዘሽ ነው የሰጠሽው? አምነሽው አይደለም ወይ የሰጠሽው? ተብላ ኩም ተደረገች ነው የሚባለው። በአራዳ ቋንቋ ኩም አደረጋት ነው የሚባለው መሰለኝ ፖሊሱ። እና በ normal አማርኛ ምንድን ነው የሚባለው? አፏን አስይዞ መለሳት ነው የምንለው መሰለኝ አይደል? እና እንደዛ አድርጎ ይመልሳታል። ሴትየዋ ከዛን ቀን ጀምሮ ጠንቋይ ቤት ሄዳ ከመጣች ቀን ጀምሮ አልጋ ላይ ትተኛለች፣ ትታመማለች።
ልጆቻቸው በጣም ይጨናነቃሉ። ይሄ ሁሉ እንግዲህ የሆነው በ2 ወር ውስጥ ነው። 2 ወር ባልሞላ ጊዜ ውስጥ ነው። እና ዋናው ገጠመኝ ልጁ ያንን ገንዘብ ይዞ ሄዶ ክፍለ ሀገር የተለያዩ አለ የተባለ ሱስ በቃ በሱ ላይ ነገሰበት። ገንዘቡን በጣም ጨፈረበት። ሳምንት ነው 2 ሳምንት ያክል ከጨፈረበት በኋላ እሱም ታሞ መጣ። ሁለቱም አልጋ ላይ ተኙ እና ሁለቱም በመንፈስ ነው የሚያወሩት። የሚገርማችሁ ነገር ከዛ የቤት ሰራተኛቸው ግራ ገብቷት ቡና አፍልታ ጀበናውን ጭንቅላቷ ላይ አድርጋ መለመን ጀመረች። በአንተ መጀን፣ በእርሶ መጀን፣ በእርሶ መጀን እያለች በቃ እባክህን አትቆጣቸው፣ ተናግረህ ነበረ፣ ልጅሽን እቀጣዋለሁ፣ ሴትዮይቱን እቀጣለሁ እያልክ ነበረ እና እባክህን የእናቴ አባቴ ከራማ፣ የእናቴ አባቴ አምላክ እያለች ስትለምን ልጆቹ ከስራ ሲመጡ ይገናኛሉ። ምንድን ነው የምታደርጊው ሲሏት፣ አይ እንደዚህ በፊት ዛሩ ሲዝት ሰምቼ ነበረ እና አሁን ደግሞ ያው ሁለቱም ታመው ተኝተዋል። ልጁም ከክፍለ ሀገር ገና መምጣቱ ነው፣ ወገቡ ተይዟል፣ ጎብጧል ምናምን ብላ ትናገራለች። ወዲያው ተደወለልኝ እኔ ጋ። እኔ ደግሞ ምንም ማድረግ አልችልም። ያለኝ አማራጭ እንግዲህ ሄዶ ማየት ነው። ምክንያቱም ጸጋው የለም እኔ ጋ፣ ግንዛቤ መስጠትና ማስተማር እንጂ ሌላ አይነት መናፍስትን የሚያዝ ጸጋ የለም እኔ ጋ። እና ሄድኩኝ፣ አናገርኳቸው። ምንድን ነው ስላቸው ሴትዮዋን ማነህ ምንድነህ አሉኝ። አይ እኔ ልጆት ነው የጠራኝ እና እንደዚህ እንደዚህ አይነት ነገር እንደተፈጠረ ሰማሁኝ ስላቸው፣ አዎ በልቶኛል፣ አጭበርብሮኛል እና እኔ ላይ ሆኖ የተቆጣ መንፈስ አለ፣ ዛር አለ፣ የቤተሰቦቼ ከራማ ተቆጥቶ ነው፣ እናንተ አይመለከታችሁም፣ አርፋችሁ ተቀመጡ፣ ቅጣቱን ተቀብዬ ከአንድ ወር በኋላ እነሳለሁ አሉ። የለመዱት ነገር ነው እንዴ ስላቸው፣ አዎ የለመድኩት ነገር ነው አሉ። እና የሚገርማችሁ ከአንድ ወር በኋላ ተነሱ። ከአንድ ወር በኋላ ተጠራሁኝ። ሴትዮዋ ከአንድ ወር በኋላ ተነስተው እንደ ሰው እንደ ሰው መንቀሳቀስ ጀመሩና ለካ መንፈስም እንደዚህ አድርጎ የራሱን ሰዎች ይቀጣል ብዬ ገረመኝና ከዛ ሴትዮዋ ከተነሱ በኋላ ግን ያፈሉ የነበሩትን ቡና በእጥፍ አደረጉት። በእጥፍ በቃ ልጆቻቸውም እንዲጠጡ፣ እባካችሁ ልጆቼ በራእይም በህልምም በቡና በማጓራትም መንፈሱ ሲዝትብኝ ነበር፣ ልጆችሽን እጨርሳለሁ፣ ካሁን በኋላ ገንዘቤን ንብረቴን እንዳይነኩ፣ የኔ ነው ገንዘቡ፣ የባልሽ የነበረው ገንዘብ በሙሉ የኔ ነው እያለ ጮኋልና እባካችሁ በቃ ተሽጦ እንካፈል የምትሉትን ነገር አቁሙ ትላቸዋለች። ልጆቹ በዚህ ነገር አቋማቸውን ማጽናት አልፈለጉም። ሁሉም ተሽጦ እንዲካፈሉ ነው የፈለጉት። ቢሸጥ ምናልባት ከ10 ሚሊዮን ብር በላይ የሚያወጣ ንብረት አለ። ስድስት ናቸው ተካፍለው፣ አንደኛው ያው ዘመድ ነው፣ ግን እንደ ወንድም ስለሚቆጥሩትና በጣም ስለሚወዱት እኩል ነው የሚካፈለው ብለዋል እነሱ ራሳቸው። በአንድ በኩል ደስ የሚለው ይሄ ነው። ግን እንዲካፈል መፍቀዳቸው መልካም ቢሆንም መንፈሱ ግን እንዲካፈል የፈቀደው ለምን እንደሆነ በኋላ ትደርሱበታላችሁ። እንግዲህ አዳልሞቴ ምን አይነት መንፈስ እንደሆነ አሁን በዚህ ትረዳላችሁ። አዳልሞቴ ሶስት አይነት ተንኮል አለው ብያችኋለሁ። አንደኛ ቡና በሰዓቱ አስፈልቶ የሚያስጓራ ነው። ሁለተኛ ሃይማኖት የሚያደበላልቅ ነው ቤት ውስጥ ሁሉንም፣ በተለይ በተለይ ወደ ኦሮሚያ ክልል አካባቢ ያላችሁ እህትና ወንድሞቼ ይሄ አዳልሞቴ መንፈስ ካለ ወደ ፕሮቴስታንት አዳራሽ የሚሄዳችሁ ግድ ነው። በቃ ግድ ነው። ኦርቶዶክስ በነበራችሁበት ሰዓት ትክክለኛውን አምላክ፣ ትክክለኛውን ኦርቶዶክስ የምትጠራውን ክርስቶስን አይደለም ስታመልኩት የነበረው። ኦርቶዶክስ ውስጥ ያለው ትክክለኛው ኢየሱስ ክርስቶስ በእናንተ ልብ ውስጥ እንዲነግስ አልፈቀዳችሁለትም። ትክክለኛው ኢየሱስ ክርስቶስና የጥልቁ ያልሆነው የድንግል ማርያም ልጅ የሆነው የተዋህዶ አምላክ የሆነው ኢየሱስ ክርስቶስ በእናንተ ውስጥ ስራውን እንዳይሰራ በጨሌው፣ ባቴቴው፣ ባመቺሳው፣ በተለያዩ ነገሮች በፈረቀሳ በመሄድ፣ እሬቻ በመሄድ፣ የተለያየ ነገር በማድረግ እግዚአብሔርን ክርስቶስን ስላስቀየማችሁት ትክክለኛው መድኃኔ ዓለም ኢየሱስ ክርስቶስ በእናንተ ላይ እንዳይነግስ ስለከለከላችሁት ክርስቶስ ከእናንተ ጋር አልነበረም። ቢሆንም ብትጠመቁም እንኳን ከእናንተ ጋር ቢሆንም እንኳን በጨሌ አምልኮት ውስጥ የነበረ ሃይማኖት ስለሆነ በቂ የሆነ በረከት አታገኙም። በቂ የሆነ አምልኮት ውስጥ ስላልነበራችሁ የስም ክርስትናና የማተብ ክርስትና ላይ ነበራችሁ ማለት ነው። ስለዚህ ወደ መናፍቃን የመሄድ እድላችሁ ሰፊ ነው። መጽሐፍ ቅዱስ እንዲህ ይላል፣ በሰፊው መንገድ የሚሄዱ ጠባቧን መንገድ የማይመርጡ ብዙዎች ናቸው፣ ጥቂቶች ግን ጠባቧን መንገድ ይመርጧታል። ጠባብ የተባለችው መጾም፣ መጸለይ፣ መስገድ፣ መመጽወት፣ ራስን መግዛት፣ እነዚህ የመንፈስ ፍሬዎች የሚባሉት ጠባብ መንገድ ይባላል።
ለማለፍ የሚያስቸግር ግን ሲፈጽሙት ደስ የሚል እንደምንም ተጠንቅቆ በጥንቃቄ የሚኬድበት መንገድ ነው። ሰፊው መንገድ የተባለው ደግሞ መብላት፣ መጠጣት፣ መዘሞት፣ ወደ ጠንቋይ ቤት ሄዶ ቶሎ ችግርን ማስፈጸም። ሰይጣን ደግሞ ቶሎ ችግርን እፈጽማለሁ ብሎ ቶሎ ችግር ለማስፈጸም ጥረት ያደርጋል። እና ወርቅ የጠፋብኝ ብለሽ ስትሄጂ ወርቅሽ የጠፋው እገሌ ሰርቆት ነው ወይም ደግሞ በዚህ በዚህ ቦታ ላይ ተደብቋል፣ እገሌ ወስዶታል፣ እገሌ እንደዚህ እንደዚህ አድርጎታል ብሎ እንቅጩን ይነግርሻል። ሄደሽ ትፋጃለሽ። ቶሎም መልሱን ይነግርሻል። እግዚአብሔር ጋር ብትመጪ ግን እግዚአብሔር ለአንቺ የሚመልስልሽ መልስና አንቺ የምትጠይቂው ጥያቄ ስለማይገናኝ በኃጢአታችን ምክንያት ወይም በበደላችንና በርኩሰታችን ምክንያት ቶሎ መልስ ስለማይመልስልን ቶሎ መልስ ወደሚመልስልን ወደ ሰይጣን ነው የምንሄደው። እግዚአብሔር ቶሎ መልስ የሚመልስበት ጊዜ አለ፣ ግን የእሱ ካላንደርና የኛ ካላንደር ይለያያል። ሰይጣን ለምንድነው ቶሎ መልስ የሚመልሰው? ሊያጠምድ ሲፈልግ ነው። ጠንቋይ ቤትም የተዘጋጀው ለዛ ነው። በአንድ ትልቅ ሰፈር ወይም መንደር ውስጥ አንድ ጠንቋይና አንድ ደብተራ ካለ በቂ ነው ሰውን ለማደንዘዝ። ሁሉም ወደዛ ይሄዳል። አንዲት ሴትዮ አንድ ጠንቋይ ጋር ሄዳ የሆነ ነገር አድርጋ ከመጣች ሰፈሩ ላይ ሁሉንም ነው የምትበክለው። ብዙዎችን ትበክላለች። ኑ ቡና ጠጡ ብላ ቡና ስታጠጣ፣ ስታበላ፣ ስታጠጣ፣ በዓመት በዓል ቀን ስትጠራ፣ ብዙ ነገር ስታደርግ ብዙ ሰው ትበክላለች። እና ጠንቋይ ወይም ደብተራ በሰፈር ውስጥ አለ ማለት ብዙ ሰዎች ተደናዝዘዋል፣ እርስ በርስ ተለካክፈዋል ማለት ነው። ወደ ቁም ነገራችን ስንመጣ አዳልሞቴ በታተናቸው በውርስ። ሶስተኛው የአዳልሞቴ ተንኮል ውርስ ነው። ውርስ፣ በውርስ ማጣላት። የአባት ልጅ ሌላ የእናት ልጅ ሌላ ከሆኑ፣ በተለይ ከተለያየ ቦታ የተወለዱ ከሆኑማ ተውት በቃ ቢላ ይማዘዛሉ። ትንሽ የሚተዛዘኑት ከአንድ ማህፀን የተወለዱት ናቸው። የእናት ልጆችና የአባት ልጆች ከሆኑ ሁለቱም አይጨካከኑም። በገንዘብ ተጣልተው የሆነ ዝም ብሎ ቀለል ያለ ጸብ ነው የሚሆነው በፍርድ ቤት የሚፈታ። እነዛ ከሆኑ ግን ቢላ ተማዘው እስከ መገዳደል ይደርሳሉ። ደም ይፋሰሳሉ። በፊት ግብሩ የነበረው ቡና ማፍላት ከሆነ፣ ዶሮ ማረድ ከሆነ፣ ሌላ ኑግ እየተደረገ ደጅ ላይ ቡና ማፍላት፣ በተለይ ግራኝ ከሆነ ደግሞ ደጅ ላይ ቡና ይፈላል፣ ፍየሉ ይታረዳል። እዛው ምግቡ ተበልቶ እዛው እንዲጨረስ ነው የሚፈለገው። አንድም ስጋ ወደ ቤት ውስጥ እንዲገባ አይፈቀድም። ብዙዎቻችሁ አባታችሁ ወይም እናታችሁ ግራኝ የሚያመልኩ፣ ግራኝ የሚባለውን መንፈስ የሚያመልኩ ቤተሰቦች ያሏችሁ በዚህ መልክ ነው የምታድጉት። እና የግራኝ ልጆች ሆናችሁ ነው የምታድጉት። እና ከዛ ስታድጉ ግን ያው በውርስ መፋጀታችሁ አይቀርም። ግራኝ ነው፣ ግራ ደግሞ ሲኦል ነው። የሲኦል ሕይወት ነው የምትኖሩት ማለት ነው። ወደ ዋናው ቁም ነገር ስንመለስ ልጆቹ በሙሉ መሸጥ አለበት፣ ሴትዮዋ መሸጥ የለበትም ስትል ሴትዮዋ በልብ ድካም በ2 ወራቸው ያርፋሉ። አሁን ዋናው ጦርነት ተነሳ። አረፉ፣ በቃ ሞቱ ሴትዮዋ። አሁን አጋጣሚ ሆኖ ሁለት ሴቶችና አንድ ወንድ ከሌላ የተወለዱ አሉ፣ ከሁለቱም ወገን ማለት ነው። አሁን ይሸጥ በሚለው ሁሉም ተስማምተው ነበረ። ከዛ ተሸጠ ቤቱ። ገንዘባቸውን በሚካፈሉበት ቀን ተሰባሰቡ። የእነሱ የታላቃቸው ታናሽ ማለት ነው፣ ምንድን ነው የሚባለው? ከታላቅ ቀጥሎ ያለው ታናሽየው የተማረ ነው፣ ዩኒቨርሲቲ ድረስ የደረሰ ነው ተብሎ ስለሚገመት እሱ ሁሉን ነገር ያከፋፍል ሲባል በፍጹም አይሆንም፣ ታላቅ ወንድም እያለ ታናሽ አያከፋፍልም በሚለው ሊጣሉ ሆነ። አይደለም፣ ግድ የላችሁም፣ ትክክለኛውን ሀቁን የሚያከፋፍለን እሱ ነው። ገንዘብ ቁጥር አይደለ፣ የቁጥር ጉዳይ አይደለ? አዎ በቃ ምንም ዩኒቨርሲቲ መማር አይጠይቅም። አንድ ሽማግሌ ወይም ሁለት ሽማግሌ ከጎረቤት አምጥተን መከፋፈል ነው የሚጠበቅብን ተባሉ፣ ተፋጁ። ለካ ንብረት አያካፍሉንም ብለው የፈሩ የሌላ ቤተሰብ ልጆች አሉ። የሌላ ቤተሰብ ልጆች ማለት እነዚህ በዝምድና የሚያደገም አለ፣ ከሌላ የተወለዱም አሉ። ከሌላ የተወለዱ ማለት እናትየዋ ከሌላ ወልዳ ግን ከእሷ ጋርም አላደጉም፣ ሌላ ቦታ ነው ያደጉት እና የእናት ልጆች ስለሆኑ ብቻ አያካፍሉንም ብለው ስላሰቡ ቀድመው ደብተራ ጋር ሄደዋል። ደብተራ ጋር ሄደው አስደግመዋል ማለት ነው። ምንድን ያስደገሙት? እሺ እንዲሉ፣ የምንናገረው ነገር በሙሉ እሺ እንዲሉ አድርጋቸው ተብሎ ነው የተደገመው። እንደ ሄዳችሁ ሁሉንም ጨብጧቸው ነው የተባለው። ተጨባበጡ። ከዛ ቁጭ አሉ። በጣም የሚገርም ነው። እንግዲህ ወደ መከፋፈሉ እንሂድ ተባብለው ሲከፋፈሉ አንዳንድ ሚሊዮን ብር ተካፈሉ ሌሎቹ። የተቀረውን እንግዲህ ስንት ሚሊዮን ብር እንደሆነ ባላስታውስም አራቱ ነው አምስቱ፣ አራቱ ናቸው እንጂ አራቱ አንዳንድ ሚሊዮን ብር ወሰዱ። የተቀረውን ገንዘብ ግን የወሰዱት የእናት ልጆች የሚባሉት ናቸው። እንዴት እንደሆነ በምን ምክንያት እንደሆነ ማሰብ የለባቸውም፣ አይጠበቅባቸውም። ፍጥጥ ያለ ዲያብሎሳዊ የሆነ ክፍፍል ነው የተደረገው። በኋላ ግን አንደኛው ልጅ ሰንበት ተማሪና የስለት ልጅ ነው።
የሚገርማችሁ ሰንበት ተማሪም ነው፣ የስለትም ልጅ ነው። እንደገና ደግሞ ሶስተኛ ደግሞ የጠቀመው ትልቁ ነገር ደግሞ አንደኛው የእሱ ደግሞ ታናሽ የሆነው ደግሞ ያደገው ደግሞ በማን እጅ ላይ ነው? በሌላ ሰው እጅ ላይ ነው ያደገው። እየታመመ ሲቸገር እዛ ቤት ውስጥ በጣም ህመም ሲጸናበት በቃ ዘመዳችን ጋር ሄዶ ይደግ ተብሎ ዘመድ ጋር እንዲያድግ ነው የተደረገው። ዘመድ ጋር ስላደገ ገና ከልጅነቱ ጀምሮ ዘመድ ጋር ስላደገ እየቆረበ ነው ያደገው እና እላዩ ላይ ያለው የግራኝ መንፈስም አዳልሞቴም ምንም ምንም እነ ጠቋርም እነ ወሰንገላም ምንም ስልጣን ሊኖራቸው አልቻለም። ሁለቱ ወንድማማቾች ጎበዞች ሆነዋል። ጥምቀት ሲመጣ ምንጣፍ ተሸክመው እንደዚህ ይሄ በቃ በረከት ስራዎች ላይ ምናምን በቃ በጣም ይሰራሉ። ጎበዞች ናቸው። በጣም እኔ አያቸዋለሁ፣ ብዙ ጊዜ አደንቃቸዋለሁ። እንዲያውም የእግዚአብሔር አብ ቤተክርስቲያን እዚህ ጉርድ ሾላ ያለው እግዚአብሔር አብ ቤተክርስቲያን ታቦቱ በሚወጣበት ቀን እንዴት እንደሚሰሩ በቃ ታታሪዎች ናቸው። በጣም ነው ማደንቃቸው። እና እነዚህ ሁለቱ ልጆች በዚህ ጉዳይ ላይ ይጸልያሉ ወደ እግዚአብሔር እና ምን ያሳያቸዋል? ቁራ የሚባል አለ አይደል? ይሄ ጥቁሩ ድምፁ የሚያስጠላው ጠንቋዮች የሚጠቀሙበት ቁራ የሚባለው አሞራ አለ። እሱ አሞራ በእነዚህ መተት ባደረጉ ሶስት እህትማማቾች፣ ሁለት እህቶችና አንድ ወንድም ላይ ቁጭ ብሎባቸው በጆሮአቸው በኩል ሲያወራ ሲያንሾካሹክ እሺ እያሉ እነሱ ደግሞ ሲፈጽሙ ገንዘቡን ሲከፋፈሉ መጨረሻ ላይ ቁራዎቹ እነዛን አራቱን አንዳንድ ሚሊዮን ብር የወሰዱትን ሰዎች ጭንቅላታቸውን መተው ሲጠቀጥቋቸው ያሉ። ከዛ ወዲያው እኔ ጋር ደወሉልኝ ማለት ነው። እኔ ጋር ደወሉልኝና ተስፉ ከበድ ያለ ነገር አይተናል፣ ህልም ምንድን ነው ሲሉኝ ህልሙን ሲነግሩኝ አይ ቁራዎቹ መጥተው ጭንቅላታቸውን የቆረቆሯቸው ሀሳባቸው አእምሯቸው ውስጥ ያለውን ከነዛኞቹ ውስጥ መጥቶ ወደዚህ መቆርቆሩ ጭንቅላቱን እንትን ማድረጉ ነው። ይሄ ሀሳባቸውን እንዲቀበል ማድረጉ ነው። በቃ እሺ እንዲሉ ማድረጉ ነው። የተመተተው መተት እንዲሰራ ነው። እኔ ምን መተት እንደተመተተ አላውቅም፣ ግን ከነዛኞቹ ቤተሰብ ወደዚህኞቹ ቤተሰብ የተሰራ ነገር አለ ብዬ በቃ በደፈናው ሌላ የነገሩኝ ነገር የለም፣ ግን በደፈናው ይሄንን ነገሩኝና በጣም ደንግጠው ወንድማማቾች እርስ በርስ ይነጋገራሉ። ከዛ ሁሉም አንድ ላይ ይሰባሰባሉ። በምን ሰበብ ይሰባሰባሉ? አንደኛው ወንድማችን ሊያገባ ነው፣ አግብቶ ሊወጣ ነውና እንሰባሰብ ተባብለው በሚል ሰበብ ሁሉም ይመጣሉ። ከዛ በሩ ይቆለፋል። አንድ ፖሊስ አዘጋጅተዋል። ፖሊስ ማለት ነው፣ አስቡት። ፖሊስ ያዘጋጁት ለምንድን ነው? ወደ ሕግ የሚሄድ ጉዳይ እንዲሆን ነው። ጥሩ ነው ያደረጉት። ግን ከዛ የባሰ ነው የሆነው። በጣም ከባድ ነገር ነው የሆነው። ገንዘባችንን አጭበርብራችሁናል፣ በህልማችንም አይተናል፣ ገንዘባችንን መልሱ። ቤቱ የተሸጠው በዚህ በዚህ ገንዘብ ነው፣ እኛ ግን የደረሰን አንዳንድ ሚሊዮን ብር ነው። እንዴት ሊሆን ቻለ ብለው ነቁ። በወቅቱ ምንድን ያደረጋችሁን ሲሉ እነዛ ሶስት ወንድምና እህቶች በሩን ከፍተው ሊወጡ ሲሉ ሲቪል የለበሱት ፖሊሶች ያስቀምጧቸዋል፣ መታወቂያቸውን ያሳዩቸዋል። እጃቸውን አስረው ወደ እስር ቤት ይሄዳሉ። እንግዲህ በመናፍስት አሰራርም ቢሆንም እንኳን ገንዘቡን ያጭበረበሩት እስር ቤት ይሄዳሉ። ከዛ በኋላ ነገሩ ሲጣራ ቤቱ የተሸጠው 7 ሚሊዮን ብር ይላል ወረቀቱ ላይ። የተቀረውን 3 ሚሊዮን ብር የተካፈሉት እነዚህኞቹ አንዳንድ ሚሊዮን ብር ነው የወሰዱት ይላል። ሲያዩት ደነገጡ። ቤቱ እንደተሸጠ የሚያውቁት እነሱ ከ10 ሚሊዮን ብር በላይ ነው። እንዴት ወረቀቱ ሊጭበረበር ቻለ? ወረቀቱም ደግሞ የተሰራው ደግሞ ወይም ደግሞ ሽያጩ የተካሄደው ደግሞ በዚህ በታላቅ ወንድማቸውና ዩኒቨርሲቲ ተምሯል በሚባለው ወንድም በኩል ነው የተደረገው ቤቱ ሽያጩ። ደላሎቹም ሲጠሩ እንደዛ ነው የሆነው። እንዴት ወረቀቱ ሊቀየር ከቻለ? በጣም ነው የገረማቸው። እና ይሄ ነገር መጣራት አለበት ሲባል ደላሎቹ በመሰከሩት ምስክርነት ብቻ ነገሩ ወደ ቀጣዩ ወደ ፍርድ ቤት እንዲሄድ ተደረገ እንጂ በነፃ ሊለቀቁ ነበረ። ምክንያቱም ማስረጃው ምንም ሊገኝ አልቻለም። አሁንም ሲመረመር ሲመረመር እንግዲህ ማህተሙም ህጋዊ ነው፣ ሁሉ ነገር ምንም የተጭበረበረ በወረቀት ከሆነ በአፋቸው ተጭበርብሯል፣ በወረቀት ግን ምንም አልተጭበረበረም። እነዚህ ሶስት ወንድምና እህቶች ጸጥ ብለው ነው ነገሩ የሚታዘቡት። መጨረሻ ላይ ማስረጃ ሲጠፋ ለቀቋቸው እና ልጆቹ ገርሟቸው እንዴት ሊሆን ቻለ ሲሉ በቃ ሱባኤ ግቡ አልኳቸው። እሺ ብለው ጻድቃኔ ማርያም ሄዱ። ጻድቃኔ ማርያም ደግሞ ሁለት አይነት፣ ዋና የምትታወቀው በጥንዶች ገዳም በመባል ነው። እዚህ ከተማ ውስጥ እኛ የምናውቃት ጥንዶች ገዳም ነው የምትባለው። ፍቅረኛ የሌላቸው፣ ባል የሌላቸው፣ እጮኛ የሌላቸው ሴቶች ወይም ወንዶች ሄደው እዛ ሱባኤ ሲይዙ ድንግል ማርያም በህልም ታመለክታለች ይባላል። ከበፊት ከ90 ዓመተ ምህረት ጀምሮ ይሄ ነገር በደንብ ስሰማው ነው ያደግኩት። እና እዛ ሲሄዱ ከአባ ብርሃኔ ጋር አገናኘኋቸው። አባ ብርሃኔ የሚባሉ ሌላ አባት አሉ። ሁለት አባት ናቸው። እኔን ስዕል ያስተማሩኝ አባ ብርሃኔ የሚባሉም አሉ፣ ሌላም አባ ብርሃኔ የሚባሉ አሉ። ከእሳቸው ጋር አገናኘኋቸውና አባ ብርሃኔ በነገራችን ላይ ጸበልተኛ ናቸው። ጸበል የሚጠመቁ አባት ናቸው። እና እሳቸው ጋር ሄዱና ከእሳቸው ጋር እደሩ፣ ያው አዳራሽ ውስጥ ነው። መኖሪያ ቤት ከፈለጋችሁ ደግሞ እዛው አካባቢ አጠያይቁ ብያቸው ሄዱ። የሚገርማችሁ ገና ሱባኤ በያዙበት በሶስተኛ ቀን ለሁለቱም አንድ አይነት ህልም አዩ። መጀመሪያ መንፈስ ቅዱስ በእርግብ አምሳል መጥቶ እጃቸው ላይ ሲያርፍ አዩ በህልማቸው። ከዛ በኋላ እርግቧ ደግሞ በራ ስትሄድ ወደ ሰማይ ስትገባ ጎንበስ ብሎ ሲመለከቱ መልካም የሆነ ደስ የሚል ጫማ አድርገው ያያሉ። ከዛ ምንድን ነው ተስፍሽ ይሄን ነገር አየን ምናምን ብለው ሲደውሉልኝ፣ አይ ጫማ በህልም አድርጎ ማየት፣ በተለይ አዲስ ጫማ አድርጎ ማየት መልካም ነው፣ ጥሩ ነው፣ ትዳር ነው። እንደገና ደግሞ በመንፈሳዊ ዓይን ሲታይ ደግሞ በወንጌል በመንፈሳዊ ሕይወት በመንፈስ መታደስን ያሳያል። መጽሐፍ ቅዱስ ላይም ጫማ አድርጉለት፣ ለእጁም ቀለበት አድርጉለት፣ ለጠፋው ልጅ እንዲህ አድርጉለት የተባለውም ከዛ አንጻር ነው ብዬ ቀለል አድርጌ ነገርኳቸውና እርግብ አየን አሉ። እጃችሁ ላይም አንድ መልካም ነገር ይገባል አልኳቸው። መንፈስ ቅዱስ እጃቸው ላይ በእርግብ አምሳል ተቀምጦ ነው ያዩት። ከዛ በሮ ሲሄድ አዩ። ይሄ ነገር አልገባቸውም። ከዛ ሱባኤያቸውን ጨርሰው መጡ። 7 ቀን ማለት ነው። መጥተው ቤታቸው እንደገቡ አንደኛዋ እህታቸው ታማ ተኝታለች። ያው ልክ እናትየዋ እንደታመመችው ታማ የተኛችው። ምክንያቱም ልጅቷ ከእናቷ ጋራ ጨሌ ሲዳብሱ ትዳብሳለች፣ ቡና ሲያፈሉ ሁሉ ነገር የሚደረገውን ታደርጋለች። እና የቤት ሰራተኛቸውም ይሄን ሁሉ ትሳተፍ ነበር። እና ኧረ ስንቱን አስታምሜ እችለዋለሁ፣ እንደ ሁሉም ሰው እኮ ቀስ በቀስ እየተነጠቁ እየሞቱ እየሞቱ መጡ ብላ በጣም በቃ እንትን ትላለች። እና አባትም እናትም መሞታቸው እንደገናም ደግሞ ከመካከላቸው አንድ ወንድምም ሞቶባቸዋል። ገና በልጅነቱ ማለት በፊት ሕፃናት እያሉ የ10 ዓመት ልጅ ነው ምናምን እያለ ሞቷል በመኪና አደጋ፣ መኪና በራቸው ላይ ገጭቶት ማለት ነው። ቡና እያፈሉ እያለ አባትየው ውር ውር አትበልብኝ አንተ ልጅ እዚህ ደንቃራ አትሁንብኝ፣ ዞር በል እዚህ ከራማዬን አታስቀይመው እያሉ ይመቱት ነበረ። እና ልጁ ቤት ውስጥ ወዲያ ወዲህ ሲጫወት ምን ሲል አባትየው ሲያጨናንቁት ወደ ውጭ ወጥቶ ሲጫወት ነው መኪና ገጭቶት እዛው በር ላይ ድፍት ያደረገው ነው የሚባለው። እንግዲህ ይሄ ራሱ አንድ ግብር ነው። ይሄን አስተውሉ። ብዙ ጊዜ ቡና ሲፈላ ውር ውር አትበይብኝ እዚህ ጥላ አትሁኝብኝ እያሉ የሚማቱ አሉ። በነገራችን ላይ ቡና በሚፈላበት ሰዓት ቡና የምታፈለዋ ልጅ ምናልባት ዛር ያለባት ከሆነች ቡናው ራሱ የከራማ ቡና ነው የሚሆነው። የሚያጓሩ እናቶች ከሆኑ ወይም ደግሞ ዛር መንፈስ በእርግጥ የሌለበት የለም፣ ግን ብዙ ጊዜ ግልጥ የሆነ የሚመለክ ዛር ያለባቸው ቤተሰቦች አሉ። ግልጥ የሆነ በቃ ቤተክርስቲያን ሄደው የማያውቁ፣ ጥምቀት ሲሆን ብቻ ነጭ ልብስ ለብሰው ወጥተው መንገድ ላይ ታቦት ተቀብለው የሚመለሱ፣ ቀይ ጥለት ነጠላ አድርገው የሚወጡ የአዳልሞቴ አዳልሞቴ ነው የሚባለው። ቀይ ጥለት ነጠላ ለብሰው ወደ አበሻ ቀሚስ ለብሰው ቀይ ጥለት ነጠላ፣ ቀይ ጥለት ቀሚስ አድርገው ቀይ ሻሽ አድርገው የሚወጡ የአዳልሞቴ መንፈስ ያለባቸው ናቸው አብዛኞቹ፣ በቀይ በቀይ ከሆነ ልብሱ ማለት ነው። እና ይሄ የአዳልሞቴ መንፈስ ነው የሚያዛቸው። አለባበስም ራሱ ያዛል እንደዚህ አድርጎ። እና አጋጣሚ ይቺ ልጅ የእናቷን እንደዚህ ነበር የምትለብሰው፣ እንደዚህ አይነት ልብስ ነበር የምትለብሰው። እና አሁንም ታማ ተኝታ እሱ ልብስ ነው የለበሰችው። ለምንድን ነው እንደዚህ ያደረግሽው ብለው ወንድሞቿ ሲጠይቋት ከራማዬ እንዲታረቀኝ ነው የእናቴ አባቴ ከራማ ትላለች። ከራማ እኮ አረብኛ ቋንቋ ነው መምህር ተስፋዬ፣ ከራማ ማለት ዛር ማለት ነው፣ የሚመለክ ነው። አረቦች ወደ ኢትዮጵያ ያስገቡብን የዛር መንፈስ ነው ምናምን ብለው ይነግሯታል። ከዛ ማን ነው እሱ እስቲ አስተዋውቁኝ ትላለች። ከዛ እኔ እሄዳለሁ። እውነቴን ነው የምላችሁ አንድ ሰኔ ጎልጎታ ነው የጸለይንላት፣ በማግስቱ ተነሳች። አንድ ሰኔ ጎልጎታ። ይሄ ከንቱ ውዳሴ አይደለም። የሰኔ ጎልጎታን ኃይል ነው የምነግራችሁ። እኔ፣ ወንድሞቿ፣ የቤት ሰራተኛዋ ሁላችንም ባለንበት ተጸለየ። ከዛ የቤት ሰራተኛዋ ጉድ ደግሞ በኋላ ይፈላል። የቤት ሰራተኛዋ ደግሞ መቼ ነው? ሌሊት ነው ጉዷ የሚፈላው። እርቃኗን ትሆንና አንደኛ ወንድምየው ጋር እየመጣች ትገናኘው ነበረ። ማለት እሺ ብሎ ይቀበላታል። በቃ ከእሱ ጋር ተኝታ ተገናኝታው ወይም ዘላበት እንደ ፈረስ ጨፍራበት፣ ከዛ ወደ መኝታዋ መታ ልብሷን ለባብሳ መታ ተኝታ ጠዋት ስትነሳ ምንም የተፈጸመ አይመስላትም፣ አታውቅም ይሄንን። እና ጠዋት መጥቶ አንቺ ምንድን ነው ሌሊት ብቻ ነው እንዲህ በቃ የሚያምርሽ? ጠዋት ማን ነው አሁን እኮ ማንም የለም ነይ እንግባ ሲላት ከመቼ ወዲህ ነው ደግሞ ከአንተ ከእኔ እንደዚህ የምትጠይቀኝ? እኔ ማን ነው ከአንተ ጋር የተኛው? እኔ ከአንተ ጋር ተኝቼ ምናምን ትለዋለች። የእውነት በቃ ምንም አታውቅም ልጅቷ። አንቺ ምን ሆነሽ ነው ይኸው ከፈለሽ ምናምን ብሎ ቪዲዮውን ሲያሳያት ትደነግጣለች። በቃ የእናቴ አባቴ ከራማ ከአንተ ጋር ሊያጋባኝ ይፈልጋል ማለት ነው፣ እባክህን አግባኝ ትለዋለች። እንግዲህ አስቡት፣ ግድ የለህም ካገኘኸኝ በኋላ ካላገባኸኝ ጉድ ነው መጥፎ ነው ትለዋለች። እንዴት ምን ይመጣብኛል ይላታል። ኧረ ተው ተው ትለዋለች። እና ብዙ ጊዜ ይሄ ልጅ ሲወጣ ሞባይሉን ይሰረቃል፣ ገንዘቡን ይሰረቃል። ጥንብዝ ብሎ ሰክሮ ነው የሚመጣው እና ግራ ይገባው ነበር፣ አያውቅም ነበረ። እና ልጅቷም ከእሱ ጋር እንደምታደርግን አታውቅም ነበረ። በኋላ ይህንን ታሪክ በህልሟ እንደምታይ ስትነግረው ጊዜ ደነገጠ። ሰክረህ ሞባይል ሲሰረቅ ምናምን አይ ነበረ እኮ ትለዋለች። እና ታዲያ እንዴ እኔ እኮ አመት እኮ አልፎናል ከአንቺ ጋር እኮ መተኛት ከጀመርኩኝ አላት። ከእኔ ጋር በፍጹም አታረግ። ወስዶ ሲያስመረምራት የሚገርማችሁ ነገር ልጅቷ መሀን አይደለችም፣ ልጁ መሀን አይደለም። እንግዲህ መሀንነት ይመረመራል አይደል? እና ደግሞ ቆንጆ ናት፣ የቤት ሰራተኛዋ ታምራለች። እና ፈልጓትም ነው መሰለኝ ያስመረምራት። እና የሚገርማችሁ ነገር አርግዛ አታውቅም አንድ ቀን። እና የመንፈሱ እንደሆነ በደንብ እየተረዳ ሲመጣ ልጁም ፈራ እና መናፍስት ምን እንደሆኑ ማወቅ እየፈለገ ባለበት ሰዓት ላይ ነው እንግዲህ ወንድሞቹ ገዳም ደርሰው የመጡት። ይሄኛው አሁን የምላችሁ ሱሰኛው ልጅ ነው። ሁለቱ ወንድማማቾች ደግሞ ሌሎች ናቸው። እነዛ ሱባኤ ይዘው የመጡት ማለት ነው። አሁን የአዳልሞቴ መንፈስ እየተሳካለት መጣ። በጣም የሚገርማችሁ ነገር ተረኛ ሟች እያዘጋጀ ነበረ በቤት ውስጥ ሊጨርሳቸው። በምንድን ያወቅኩት? የእናታቸውን እህት ቤተሰቦች ስሰማ አሁን አንዲት ልጅና አባት ነው የቀሩት። አንዲት ልጅና አባት፣ አምስት ወንድሞች ነበሯት። አምስቱም ወንድሞቿ ሞተዋል። እሷ መካከል ላይ ነበረች። ከታች ያሉትም ከላይ ያሉትም ሞተዋል። ከታች ከእሷ በታች ያሉት ሁለት ወንድሞቿ ወደ ናዝሬት በታክሲ ሲሄዱ ተገልብጦ ሞቱ። ከላይ ያሉት ደግሞ በየተራ ነው የሞቱት በበሽታ። አንደኛው በሰው እጅ በጩቤ ተወግቶ ነው የሞተው። ብቻ ጨረሳቸው ዛሩ ቤተሰቦቻቸውን ጭርስ ነው ያደረገው። እንደገና ደግሞ የአባትየው ደግሞ ቤተሰቦች አሉ ደግሞ ልክ እንደዚሁ ደግሞ እልቅ ነው ያሉት። ቢያንስ ወደ ሶስት ሰው ሞቷል ከአባትየው ቤተሰብ፣ ከአባትየው እህት ማለት ነው። ከአባትየው እህት ልጆች ሶስት ሞተዋል። ለዚያውም በጣም ምስኪን ምስኪን የሆኑ ልጆች ናቸው የሞቱት ነው የሚባለው። በልጅነታቸው ነው የሞቱት። እንደገና ደግሞ በጣም የሚገርመው ነገር አዳልሞቴ ካለ ጠቋርም አለ፣ ጠቋር ካለ ወሰንገላም አለ ማለት ነው። ወሰንገላ ማለት በግመል ተጭኖ የገባ መንፈስ ማለት ነው። ከአረብ ሀገር ገላ ማለት ግመል ማለት ነው። ወሰን ደግሞ ድንበር ነው። ከድንበር አልፎ የመጣ መንፈስ ማለት ነው። ግን መንፈስነቱ ኦሮሚያ ክልል ነው የሚገኘው። ጠቋርም ልክ እንደዛው እና አዳልሞቴ ካለ ሁለቱ አሉ፣ ጠቋር ካለ ሁለቱ አሉ፣ ወሰንገላም ካለ እነዚህ ሶስቱ መናፍስቶች ጓደኛማቾች ናቸው፣ አይለያዩም። እና አጋጣሚ ሆኖ ጠቋር ያለባት ነች ይቺ አሁን የአባቴ ከራማ የእናቴ ከራማ ድንገት ካዳነኝ ብላ ልብሱን ለብሳ የተኛችው፣ የእናቷን ልብስ ለብሳ ነው የተኛችው። እና ምን ያደርጋት ነበረ? ይቅርታ አድርጉልኝ እንግዲህ አሁን ለምናገረው ነገር፣ ከወንድሟ ጋር ወሲብ ያስፈጽማት ነበረ። ይሄ የጠቋር ባህሪ ነው። አዳልሞቴ ነው ግን ዋና አለቃ አሁን በእነዚህ ቤተሰብ ውስጥ ያለው። አንዱ አለቃ ከሆነ ሌሎቹ ታዛዥ ነው የሚሆኑት፣ ይፈራረቃሉ። እና ጠቋር ያለበት ቤተሰብ ውስጥ ምን ይኖራል? በስጋ ዝምድና ያክስት ልጅ ያጎት ልጅ ወሲብ ይፈጻጸማሉ። እህት ወንድም፣ አባት ልጁን ይደፍራል፣ እናት በልጇ ትደፈራለች። ብዙ ጊዜ ይሄ ነገር አለ። እስቲ ቤቱ ይቁጠረው። ጠጥቶ መጥቶ እናቱን ያልደፈረ ጎረምሳ፣ ጠጥቶ መጥቶ ቤቱን ሰብሮ መጥቶ እናቱን ያልደፈረ ጎረምሳ፣ ከራማዬ ተቆጥቶኝ ነው፣ መንፈሱ ተቆጥቶኝ ነው፣ አቴቴ ተቆጥታኝ ነው ተብሎ ዝም ተብሎ እንደ ሚስጥር የተያዘ ስንት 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 ገበና አለ በየቤቱ። እና ይሄ ጠቋር የሚባለው መንፈስ በስጋ ዝምድና ላይ ያሉትን ሰዎች ወሲብ የማስፈጸም ባህሪ ያለው፣ የማስደፈር፣ የማስፈጸም፣ በዚህ ነገር እንዲጣፍጣቸው አድርጎ ወደ ሰዶማዊነትና ወደ ሌዝቢያንነት የመውሰድ፣ በዛው እንዲጋቡ የማድረግ፣ እንደገና ደግሞ በሰፈር ውስጥ አባትየው ከሶስት ከአራት ሴቶች ጋር እንዲገናኝ አድርጎ ከብዙ ሴቶች ጋር ከተገናኘ በኋላ ወንድም እና እህቶች እንዲጋቡ የማድረግ፣ በሰፈር ውስጥ በፍቅረኛነት ማለት ነው፣ ሳይተዋወቁ ወንድምና፣ እንዲያውም ብዙ ጊዜ በሬዲዮ እሰማለሁ፣ ወንድምና እህት መሆናቸውን ሳያውቁ ከተጋቡ ከወለዱ በኋላ ወንድምና እህት መሆናቸውን ያወቁ፣ በቃ ምንም ማድረግ አንችልም ብለው የቀጠሉ ብዙ ሰዎች አሉ። ይሄ የጠቋር መንፈስ ባህሪ ነው። ወደ ዋናው ስንመጣ በቃ በህብረት መጸለይን ለመዱ። እግዚአብሔር ገንዘብ ትንሽ ሰጥቶኝም በነበረበት ሰዓት ስለነበረ በወቅቱ ማለቴ ከስዕል ሽያጭ የተወሰነ ገንዘብም አግኝቼ ነበርና 2 ሜትር ከ50 በ1 ሜትር ከ50 የሆነ ስዕል በራሴ ወጪ አሰርቼ ወስጄ ቤታቸው ላይ ለጠፍኩላቸው። ገንዘብ አላጠራቸውም፣ ግን ስዕል የመግዛት ፍላጎትና ወኔን የሌላቸው እና ብዙ ጊዜ እስቲ ስዕል ለጥፉ ሳቸው እሺ እሺ አንድ ቀን በቃ እስቲ ቦታ እናመቻቻለን ሲሉ ሲያስቸግሩኝ ወስጄ ቤቱን ሶፋውን ፈቀቀቀቅ አድርጌ በደንብ አድርጌ ስዕሉ ለጠፍኩላቸው ወጣሁ። በቃ ከዛ በኋላ እኔ ለወንጌል አገልግሎት ጅማ ሄድኩኝ። ለወንጌል አገልግሎት እንትን ሄድኩኝ፣ ደብረ ብርሃን ሄድኩኝ። በዛው በ3 ሳምንት ውስጥ ሶስት ሀገር ነው የሄድኩት። ሶስት ሀገር ጅማ ብዙ ጊዜ እመላለሳለሁ። ወልቂጤ ማለት ነው። ኑር ኢየሱስ ገዳምም እሄዳለሁ። እንዲህ እንዲህ አይነት ቦታዎች ስለማዘወትር ከእነዚህ ወንድሞቼ ጋር ተራራቅን ማለት ነው። በኋላ ስመጣ ግን ብዙ ጉድ ነው የነገሩኝ። አልጋ አስጠልቷቸው ሁሉም የሚተኙት የሚገርማቸው ስዕሉ ስር ነው። ያጓራሉ፣ ያገሳሉ፣ ሆዳቸውን ይነፋፋቸዋል። በቃ የጸሎት ቦታ ላይ የሚታዩ ምልክቶች አሉ። መንፈስ ካለ ሆድ ይነፋል፣ ሽንት ያመጣል፣ ፈስ ያመጣል። ያ ሁሉ በቃ እያለ ይስቃሉ፣ ይጮታሉ። በቃ ደስ የሚሉ ቤተሰቦች ሆኑ። በቃ የሚገርሙ እና ከእነሱ መካከል ግን ተንኮል ያሰበ አንድ መንፈስ ነበር። እሱ ማን ነው? ይሄ ሱሰኛው ልጅ ላይ ያለው መንፈስ ነውና ይሄ እዚህ ልጅ ነገር አልተመቸንም፣ ሁሉ ነገራችን ጥሩ ነው፣ ይሄ ልጅ ግን ከባድ ነው ምናምን ብለው ነገሩኝና አብረናቸው እየጸለይን እያለ እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው፣ እስካሁን ድረስ ያመኛል። ከተንበረከከበት ተነስቶ መጥቶ በእግሩ ጀርባዬን መታኝ በእግሩ። ከዛ ከግድግዳው ጋር ተጋጭቼ አፍንጫዬ አጥንቴን ሁሉ አሞኛል እስካሁን ድረስ። እና ይሄ ቦክሰኞች አጥንታቸው የአፍንጫቸው አጥንት የሚያሰብሩ አሉ ይባላል። በኋላ ቦክስ ሲጋጠሙ እንዳያማቸው በወቅቱ ቀድመው የሚያሰብሩ ሰዎች አሉ ይባላልና በወሬ ነው የማውቀው። እኔንም እንደዛ ሰብሮ አስቀምጠኝ። በጣም የሚገርማችሁ ነገር ነስሮኛል፣ ደም ይፈሷል። ጨፈረ፣ በጣም ደስ አለው እና ፊቱ ላይ በደንብ ይታያል መንፈሱ ሊበቀለኝ እንደፈለገ። ዞሮ ዞሮ ልጁ ብዙም ያን ያክል ርቆ አልሄደም፣ እዛው ባለበት ተንበረከከ። መቁጠሪያም ይዘን ነበረ፣ ቅባ ቅዱስም ምንም ብለን ያዝ ነው። እኔም ከተጣጠብኩኝ በኋላ መያዜ የማይቀር እንደሆነ አውቃለሁ፣ ልያዝም ስለሆነ ነው ይሄን ያደረግኩት እና ተበቅያለሁ። ስንት ዓመት ሙሉ ግራኝ ቤት ውስጥ ሲነግስ ነበረ። ፍየል ስጋ እያስበላሁኝ፣ ደጅ ላይ ቡና እያስፈላሁኝ፣ የኑግ ቂጣ ምናምን እያደረግኩኝ ስንት ነገር ሳረግ የነበርኩኝ መንፈስ ነኝና በእኔ ላይ ነው ብዙ ነገር የተደረገው ብሎ ልጁ ይናገር ነበርና መንፈሱም ልክ እንደዛ በዚህ ልጅ ላይ ነው ያረፍኩት። የዚህ ቤት ዋናው ኃይል እኔ ነኝ። የዚህ ቤት ዋና ኃይል ደግሞ በዚህ ልጅ ላይ ሆኜ ነው የምሰራው። ሁላችሁንም ሰርቂያችኋለሁ፣ በዚህ ልጅ ላይ አድሬ ሁላችሁንም አስጨንቂያችኋለሁ፣ ሁላችሁንም አስፈራርቻችኋለሁ ብሎ ተናዘዘ። ማንም ሳይነካው ነው እንግዲህ ሁሉ የሆነው። ማነህ አላልኩት፣ ምንድነህ አላልኩት። በቃ የህብረት ጸሎት ስላደረግን ብቻ እግዚአብሔር ምስክሬ ነው። በዚህ ቤት ውስጥ ማነህ አንተ ጠቋር ነህ ወይ አዳልሞቴ ነህ ወይ ብዬ እንኳን በድፍረት አልጠየቅኩም። እራሳቸውን እርስ በርስ የሚለፋለፉት ምክንያቱም በፍጹም እምነት ነው ወደ እግዚአብሔር የተመለሱት። ደግሞ የሚገርማችሁ በደንብ መንፈሱን ያመልኩትም የነበሩ ቤተሰቦች ስለነበሩ ሲመለሱም ተአምራትን አይተው አይደለም የተመለሱት። ያውቁታል የመንፈስን ባህሪ። ለእነሱ ትንሽ ነው በቃ የበቃቸው ትምህርት ነው ያስፈልጋቸው። ለምን ኦርቶዶክስ ናቸው ሃይማኖታቸው። ብዙ ጊዜ ያው መቼም ሰካራሙ ምኑም አምልኮ ምኑም ምኑም የሚበዛው እኛ ላይ ነው። እግዚአብሔር መቼም ሁላችንም ይማረን እንጂ ሌላው አንደኛውን ክዷል። ሌላው ሃይማኖት ለምሳሌ ፕሮቴስታንቶች አሉ። በኦሮሚያ ክልል ውስጥ ያሉ ፕሮቴስታንቶች ያሳዝኑኛል። ለምንድን ነው የሚያሳዝኑኝ? ይሄ እነዚህ ሶስቱ መናፍስቶች ናቸው እንደ ፕሮቴስታንት የሚያደርጓቸው። ወይ ጠቋር ነው፣ ወይ አዳልሞቴ ነው፣ ወይ ሰንጋላ ነው። ከነዚህ ከሶስቱ አያልፍም። የቦረና እመቤት ጋር የሄዱ ፈረቀሳ፣ ፈጫሳ የተለያዩ ነገሮችን ያደረጉ ሰዎች ዛሬ ጨሌውን ጥያለሁ በሚል ሰበብ በተዘዋዋሪ መንገድ አልሸሹም፣ ዞር አሉ። ያው አዘልኩትም አቀፍኩትም ሁለቱም መሸከም ነው እንደሚባለው ማለት ነው። በተዘዋዋሪ መንገድ እዛው ነው ያለው እና እስቲ አስቡት፣ ፓስተሮችን እዩዋቸው እስቲ በኦሮሚያ ክልል አካባቢ ያሉ ፓስተሮችን ተመልከቷቸው። እንዝናና ብለው ወደ ወንዝ ዳር ይሄዳሉ። የሆነ በአመት አንድ ጊዜ ምናልባት ይሄን ነገር የምታውቁ ካላችሁ comment ላይ አድርጉልኝ። እንዝናና ብለው ወይ አንዳንድ ነገሮችን እናድርግ ብለው ወደ ራቅ ባለ ወዳለ beach ነው የሚባለው ወንዝ ዳር ላይ ሄደው ለመዝናናት ይሞክራሉ። ትልልቅ ሆቴሎች ላይ እንደዚህ ሳቫና ምናምን የመሳሰሉ ቦታዎች ላይ ማለት ነው ሄደው ለመዝናናት ይሞክራሉ። ግን መንፈሱ ነው የሚጠራቸው። ያው ከዛው የተጎተተ ስለሆነ ማለት ነው። ይገበርለት የነበረ መንፈስ ስለሆነ እዛው ነው። እንዲያውም አንድ ጊዜ አንድ ፓስተር ሲያጠምቅ በአዞ ነው ምናምን ተበልቷል። አይደለም እንዴ? በፌስቡክ ስናራግበው አልነበር ይሄን ወሬ? እና ብዙዎቻችን በእንደዚህ አይነት መስመር ውስጥ የገባን ሰዎች አልሸሹም፣ ዞር አሉ። እዛው ነው ያለ ነው። ውጣ አትበለው እንዲወጣ አድርገው የሚባል ነገር አለ። ኦርቶዶክስ ውስጥ በነበሩበት ሰዓት እግዚአብሔርን አላመለኩትም። ከኦርቶዶክስ ከወጡም ምንም ያተረፉት ነገር የለም። ከኦርቶዶክስ እንዲወጡ መጀመሪያ ጨሌ ሲያስመልካቸው ነበረ፣ የተለያየ ነገር ሲያደርግ ነበረ። የሚገርማችሁ ነገር እናትየዋ አማራ ክልል አካባቢ ያሉትን ደብተራዎች እየሄደች እያናገረች ከአባትየው ጋር የተስማማ ስራ ታደርግ ነበር። አንድ ቀን ተጣልተው አያውቁም። አንድ ቀን ልጆቹ እንዲያውም የፍቅር ነገር መስሏቸው ነበር። ለካ በመናፍስት ነበር የተስማሙት። አንድ ቀን ተጣልተው አያውቁም። ሁልጊዜ ፍቅር ናቸው። ሁልጊዜ ግን የአምላክ ፍቅር ወይም የትዳር ፍቅር ነው የሚመስለው። አብረው ስንት ዓመት ኖረዋል ነው የተባለው? ወደ 39 40 ዓመት ኖረዋል ነው የሚባለው እንግዲህ አብረው። እና ሂጂ አንቺ ይሄን አስደርጊ እኔ ይሄን አደርጋለሁ። እንዲያውም አባትየው ዱቢፍቱ የሚባል የሙታን ሳቢ የሚባሉ ሰዎች ጋር ጓደኝነት አለው ነው የሚባሉት። ሴትዮዋ ደግሞ ጥላወጊ፣ አባቷ ጥላወጊ ነበር ይባላል። ጥላወጊ ማለት ባለፈው እንደነገርኳችሁ እንትኑን ፎቶውን በጩቤ ሲወጉት ሰውየው ያ ፎቶ ላይ ያለው ሰውዬ ውጋት ይይዘዋል። በቤት ውስጥ ሆኖ ብሎ ወይ ከሶፋ ላይ ወይ ከተቀመጠበት ወይ ከቆመበት ተንሸራቶ ወድቆ ይሞታል። ወይ ፎቶ በመቀስ ሲቆረጥ ወይ ደግሞ ፎቶ በላይተር ሲቃጠል እሳት ውስጥ ሲከቱት ሰውየው ነደድኩ ይላል። ይሄ የሚደገም ድግምት አለ። ይሄ ጥላ ወጊ የሚባል። ነጮች ዛሬ የ horror ፊልም ብለው ፎቶ በጩቤ ሲወጋ ወይ በላይተር ሲቃጠል ወይም አሻንጉሊት አንገቱን በመቀስ ወይም በቢላ ሲቆርጡት እዛ የአሻንጉሊቱ ባለቤት የሆነችው ሕፃን ልጅ መናፍስት ሲያድሩባት ስትሰቃይ የሚያሳዩን የተለያዩ የ magic ፊልሞችን የሚያሳዩን ከኢትዮጵያ ተዘርፈው ከሄዱ ከአውደ ነገሥት መጽሐፍቶች ላይ ያነበቡትን ያገኙትን ነገር ነው። የጥላ ወጊ ስራ ነው እና ከየትም አያገኙትም ከአይሁዲዎች። እና በነገራችን ላይ ጎለም የሚል ፊልም ተከራይታችሁ እዩት እስቲ። በጣም ነው የሚያናድደው። ጎለም እሸት የሚባል እኛ ኢትዮጵያ ውስጥ ጎለም እሸት የሚባል መንፈስ አለ። ይሄ ጎለም እሸት የሚባለው መንፈስ ባህሪውን ሌላ ጊዜ ይመጣበታል። በጣም የሚገርም ስራ ነው የሚሰራው እና እንደ ጠባቂ ነው፣ ቤተሰብ ይጠብቃል፣ ድንበር ይጠብቃል ብሎ የሚያስቡት አይሁዲዎች ዛሬ አቴቴ ቤተሰብ ጠባቂ ናት እንደሚባለው ማለት ነው። በሌላ ስሙ ጎለም ነው የሚባለው፣ የአቴቴ ጨሌ እንደማለት ነው። ሌላም ደግሞ ተግባር አለው። ቤተሰብ ጠባቂ ነው። ግን ሚስት ወይም ባል ልጅ እንዲወልዱ አይፈቅድላቸውም። በህፃን መልክ ተገልጾ የሚመጣ ነው። ፊልሙን ተመልክታችሁ ካያችሁት እዛ ላይ ጎለም በህፃኑ ልጅ ላይ ነው የሚገለጸው። ህፃን መስሎ ነው የሚመጣው። በእኛ ሀገር ደግሞ ጎለም እሸት ተብሎ ይጠራል። እንግዲህ ነጮች የተለያየ አይነት ስራ ቢሰሩም ከመጽሐፍቶቻችን ላይ እየኮረጁ ነው። ወደ ዋናው ሀሳብ ስንመጣ የጥላ ወጊ ነበሩ የሴትየዋ የእናትየዋ አባት ማለት ነው። እንግዲህ በእንደዚህ አይነት ቤተሰብ ውስጥ ነው ያደጉት ልጆቹ። ይህንን ታሪክ ዘርዝሬ እያንዳንዱ ነገር የምታስታውሱትን ንገሩኝ እያልኳቸው ለእናንተ እንደማብራራላችሁ እያንዳንዱን ነገር ብትንትን አድርጌ ከመጽሐፍ ቅዱስ አንጻር ስነግራቸው በቃ ከእነሱ ብሶ የተገኘው ማን ነው? ይሄ ዱርዬ የነበረው ልጅ ነው። በጣም የሚሰግድ፣ የሚጾም፣ የሚጸልይ፣ ጭራሽ ሰውነቱ እየከሳ፣ መጀመሪያም masturbation ም ችግር ነበረበት፣ ሰውነቱም ክስት ያለ ነበር። አሁን ደግሞ በጾም በጸሎት እንትን አለለ። ከዛ ከ2 ወር ነው ከአንድ ወር በኋላ ሰውነቱ መለስ እያለ እየተመለሰ እየተመለሰ ትክክለኛ መልኩ መጥቶ ድንቡሽቡሽ ያለ የሚያምር ልጅ ሆነ። አንተ ልጅ ምንድን ነው ስለው ጊዜ በቃ እኔ ይኸው እሰግዳለሁ፣ ጸልያለሁ፣ በእውነት ተስፉ አንድ ቀን እንኳን ሰርቄ ምንም ያረኩት ነገር የለም አለኝ። እና ሰውነቱ ግን የሚያምር ልጅ ሆነ። በቃ ደስ የሚል ልጅ። ያ ምንድን ነው? አዳማዊ ትክክለኛው ፍጥረት። በቃ መናፍስት ስጋውን የሚበሉት ልምጥ የሚያደርጉት መናፍስቶች ከሱ ጠፉ። ዋናው የመንፈሱ ማደሪያ ነበር፣ ታሰሩ። እና ለምንድን ነው ግንባር ላይ ታሰር የምትለው መንፈሱን አለኝ። መንፈሱን ግንባር ላይ ታሰር ይላሉ መምህር፣ አንተም እንደዛ ነው የምትለው፣ ለምንድን ነው የምትለው ሲለኝ፣ ስንሰግድ ጎንበስ ብለን ስንሰግድ መሬት ላይ ቅዱሳን ስዕላት ወይም መጽሐፍ ቅዱስ ወይም ደግሞ የጸሎት መጽሐፍ ካለ በግንባራችን ውስጥ ስንመታው መንፈሱ ምን ይሆናል? ይመታል። ለዛ ነው ግንባር ላይ ታሰር። ግንባር ደግሞ ከአይምሮም ከህሊናም ከልቦናም ነፃ የሆነ ዝም ብሎ ግንባር ስጋ ነው፣ ፊት ለፊት ነው። ምንም ነገር ማድረግ አይችልም ግንባር ላይ ከታሰረ። ሌላው ግንባር ላይ ታሰር የሚባለው በፊት የነካኸውን ነገር ያበላሽ የነበረው የቡዳ አይነ ጥላ መንፈስ፣ የነካኸውን ነገር በሙሉ ይሰብር የነበረ፣ ያየኸውን ነገር በሙሉ እንዲያምርህ ያደርግ የነበረው መንፈስ ዛሬ ስትባረክና ጫትም ስታይ ሲጋራም ስታይ ሴትም ስትመለከት ምንም ነገር ባለማድረግህ እያየ ይበሳጫል። እሱ ብቻ ነው የሚያየው እንጂ አንተ አታይም። አንተ ብታይም እሱ ደግሞ የሚያየው በቁጭት ነው። ወይኔ ድሮ እኮ ሴት ሲመለከት እንዲመኝ አድርገው ነበረ፣ አሁን ምንም ማድረግ አልቻልኩም እያለ ይቆጫል። ፊት ለፊት ሆኖ አንተ ስትባረክ ያያል። ግንባር ላይ ታሰር የሚባለው ለዚህ ነው ብዬ አስተማርኳቸው፣ ነገርኳቸው። ልጁ ሁል ጊዜ በቃ ግንባር ላይ ታሰር፣ ግንባር ላይ ታሰር፣ ግንባር ላይ ታሰር ነው የሚለው። በቃ በገባ በወጣ ቁጥር የሚገርማችሁ ግንባር ላይ ታሰር እያለ ጥርግርግ አድርጎ ግንባር ላይ ያሰራቸው ብሶ ተገኘ። በቃ በጣም ጎበዝ ልጅ ሆኖ በቃ ጠንካራ ልጅ። በዛ ላይ ደግሞ ሲሰግድ ለሃጩ እስኪዝረከረክ ናላው እስኪዞር ድረስ ንፍጡ እስኪዝረከረክ ነው የሚሰግደው። በቃ ተብሎ ቁጭ አድርገው ይዘውት እንቅ አድርገው ይዘውት ነው የሚያስቆሙት። እና እሱ እኮ አይደለም እኛ ነው የምንሰግደው ተውን አሉ። አንድ ቀን እንዴ ደነገጥኩና እኔ ምንድን ነው የምትሉት ስንላቸው እሱ አይደለም እኛ ነን። እንዴት ስንላቸው አሁን እኔ አልሰግድም እናንተ ስገዱ ብሎ አዘዘን። ለማን ነው ታዲያ የምትሰግዱት? ለእግዚአብሔር አይደለም ለቅጣት ነው የምንሰግደው። መቼም ሰይጣን ለእግዚአብሔር አይሰግድም አሉን። አዎ አልናቸው። እኛ ለቅጣት ነው የምንሰግደው። አሁን አንተ የምታዋራኝ ማን ስለው እኔ አባቱ ላይ የነበርኩት ግራኝ ነኝ አለ። በሴት መልክ መታ አይነ ጥላዋ አወራች። የሚገርማችሁ ይሄ ሁሉ እንግዲህ እኛ ጠርተናቸው አይደለም የሚያወሩት፣ ራሱ ልጁን የያዛቸው እና እንዲህ አይነት ተጋድሎ ውስጥ እንድንገባ ነው የሚፈልጉት። የሚገርማችሁ ይሄ ልጅ መምህር ግርማን አላገኛቸው፣ አያውቃቸው፣ ሲዲውን እንኳን አላሳየኋቸው። አንድ ቀን ሲዲውን ከፍተው አይተውት አያውቁም። የኔን ትምህርት ብቻ ነው የሚሰሙት። አሁን ምን ልላችሁ ፈልጌ ነው፣ መምህር ግርማ ጋር አይደለም ጉዳዩ፣ አስተምህሯቸው ጋር ነው ትልቁ ጉዳይ። የመምህር ግርማን አስተምህሮ መከተል፣ የመምህር ግርማን አስተምህሮ ማየት፣ ማነጻጸር፣ መመርመር እጅግ በጣም መንቃት ነው። ደጋግሜ የምነግራችሁ ነው። እና አዳልሞቴ ውርስ በውርስ የሚያጣላ መንፈስ ቢሆንም ተያዘ። ቡና የሚያስፈላ፣ ቡና የሚያስጠጣ፣ ሰዓቱን ጠብቆ የሚያዛጋ፣ የሚያንጠራራ፣ ራስ የሚበጠብጥ፣ ሃይማኖት የሚያፋጅ መንፈስ ነው። ከእነሱ ቤተሰብ ውስጥ ሃይማኖታቸውን ባይበታትኑም አንዱ ፓጋን ሃይማኖት የለሽ ነበር። ይሄ ጎበዝ ነው ያልኳችሁ ልጅ በዚህ ሰዓት ይሄን ነገር በመናገር ደስተኛ ስለሚሆን ስሙ ዮናስ ይባላል። ሙስሊም ጓደኞች ነበሩትና የኑስ ነው የሚሉት። የኑስ ማለት በሙስሊም በቋንቋ ነው፣ ዮናስ ማለት ነው። የኑስ ነው የሚሉት እና የዋህ እርግብ ማለት ነው ትርጉሙ። እውነትም የዋህ ነው፣ መልካም የሆነ ልጅ ነው እና ሃይማኖት የለሽ የነበረው እሱ ነበር ፓጋን። ሌሎቹ ሃይማኖት እያላቸው እንደሌላቸው ሆነው ነበረ። ባዕድ አምልኮ የምታመልኳ ደግሞ ልጅየዋ ነበረች። ግን ወደ ሌላ ሃይማኖት የሚሄድ ፍላጎት ነበራቸው። ለምን ሲባል ዛሩ ያስፈራራን ስለነበረ ኦርቶዶክስ ውስጥ ደግሞ ጸበል ቦታ ስንሄድ ምንም በቃ ዝም በሄደን ተጠምቀን መምጣት ነው። አላመናችሁማ እላችኋለሁ። ጸበሉ ስለማያድን አይደለም፣ እናንተ ልባችሁ ስላልተመለሰ ነው። ፕሮቴስታንት ጋር ሄዳችሁ ቢሆን ኖሮ ግን ይጮህ ነበር አልኳቸው። ለምን ሲሉኝ የሚጮኸውማ ለማስመሰል ነው፣ የተያዘ ለማስመሰል። ምክንያቱም ወደዛ እንድትሄዱ ነው መጀመሪያ ፍላጎቱ። እስቲ ዘመዶቻችሁን ቁጠሩ ስላቸው እገሌ ጴንጤ ሆናለች፣ እገሌ ጴንጤ ሆናለች። ጭራሽማ የእነንትና ቤተሰቦችማ በአንድ አምስት ስድስት ልጆች ወልደው ነበር አሉኝ። No፣ ስምንት ልጆች ነው እንጂ ስምንት ልጆች ወልደው ነበረ። የመጨረሻዋ ልጃቸው ጴንጤ ሆነች አሉ። የመጨረሻዋ ልጃቸው እሷ ጴንጤ ሆና ሁሉንም ጴንጤ ያደረገቻቸው። ተመልከቱ፣ ሁሉንም በአንዲት ልጅ የተነሳ ሁሉም ጴንጤዎች ሆኑ። አሁን ይህን ትምህርት ሲሰሙ ፕሮቴስታንቶች፣ በተለይ በጥሩ ባልሆነ መንገድ የሚሰሙኝ ፕሮቴስታንቶች ደስ ሊላቸው ይችላል። አሁን ደስ ሊላቸው ይችላል። ምክንያቱም በአንዲት ትንሽየዋ ልጅ ምክንያት ሁሉም ጴንጤ ሆኑ። ግን አይደለም። በኋላ ላይ ግን ልጅቷ ከባድ የሆነ challenge ነው ያመጣችው በቤት ውስጥ። ሁሉም ጴንጤ ከሆኑ በኋላ እሷ ተመልሳ ኦርቶዶክስ ሆነች። እንዴት ሲባል ታመመች። ታማ ሆስፒታል ገባች። ኦፕራሲዮን እያደረጓት እያለ ማርያም መታ ዳበሰችኝ ነው የምትለው። እቺ ልጅ ከፈለጋችሁ ከነፎቶ አወጣዋለሁ። ከነፎቶዋ በጣም ነው የምትገርመው። ደውለው ነግረዋት እኔ እነሱን interview እያደረግኳቸው፣ እነዚህን አሁን የነገርኳችሁን ቤተሰቦች interview እያደረግኳቸው ወይም እያወራኋቸው እያለ ባለሁበት ሰዓት ደውለው ነግረዋት፣ አረ ችግር የለውም እኔ ፎቶዬን እሰጣለሁ አለችኝ። እና ከተሳካ ይቺ ልጅ ናት ማርያም የዳበሰቻት ብዬ ፎቶዋን ተቀብዬ አንድ ላይ attach አድርጌ ያሳያችኋለሁ። እና ይቺ ልጅ ኦርቶዶክስ ሆነች ተመልሳ መታ ዳበሰችኝ ያለችው ራሷ ማርያም። በቃ ስዕል ላይ ማቃት ኪዳነ ምሕረት ሰማያዊ ሻሽ አድርጋ ነጭ ቀሚስ ለብሳ መታ ዳበሰችኝ ነው የምትለው። መቀነቷ ሲያምር ትላለች፣ 10 ጊዜ መቀነቷ ሲያምር ደስ ትላለች ነው የምትለው። እና ሁሉም ጴንጤዎች ሆነዋል በአሁኑ ሰዓት ቤተሰብ በሙሉ። ለምን ሲባል በመጀመሪያም በልጅቷ ላይ ሆኖ መንፈሱ ወሰዳቸው። ከዛ በኋላ መልሶ ደግሞ እንደገና ልጅቷን አመለጠችው። ማርያም ለምንድን ነው ልጅቷን የመለሰቻት?
የመመለሻ ምክንያት እንድትሆን ሊሆን ይችላል። አሁን ከጊዜ በኋላ ደግሞ ምናልባት ሌላ ገጠመኝ ክፍል 20ኛ ክፍል 40ኛ ልትሆን ትችላለች። ይቺ ልጅ ቤተሰቦቿን በሙሉ በእሷ ምክንያት ብትናገራቸው ማርያም ታየችኝ ብትል ምን ብትል ሊያምኗት አልቻሉም። አንደኛው እህቷ ብቻ ትንሽ ተጠራጠረች። ልታያት ትችላለች፣ ምን ችግር አለው የጌታ እናት ነች አለቻት። እኔ እኮ አየኋት አይደለም ዳበሰችኝ። እሷ ከዳበሰችኝ በኋላ እኮ ነው ኦፕራሲዮኑ የተሳካው እንጂ ዶክተሮቹ ራሳቸው ተስፋ ቆርጠን ነበረ ብለው ነበረ አለች። እና እንዲህ አይነት አጋጣሚዎችም አሉ። ወደ ዋናው ቁም ነገር ስንመጣ ቤተሰቡ በጣም ደስ ብሎት ሰላማዊ ሆኖ ያው እንደ ኢትዮጵያ ፊልሞች በሰላም ኖሩ እንደሚባለው አይነት ነገር ነው የኛው ገጠመኝ። መጨረሻ ላይ መጀመሪያ ተዋወቁ፣ ከዛ በኋላ ተጣሉ፣ ከዛ በኋላ ተታረቁ፣ በሰላም ኖሩ የሚባል ተረቶች የሚበዛበት የኢትዮጵያ ፊልም ላይ እንደምታዩት ይህም ቤተሰብ ደስ የሚል አይነት የሆነ አካሄድ እየሄዱ ነው። ግን ትንሽ የልጅቷ ህመሟ አልተወገደላትም። ያው ከህመሟ አልዳነችም ማለት እግዚአብሔር አልጎበኘችውም ማለት አይደለም። ምክንያቱም እግዚአብሔር በህመም ያስተምራል። እናቷን በጣም ተወዳትና የእናቷን ከራማ በጣም ታመልክ ስለነበረ መንፈሱ የበለጠ በጣም ይበሳጭባት ስለነበረ ልጅቷን ስጋዋን ጎድቷታል። ጨጓራዋ ተልጧል። ዱቄት ነው የምትልሰው። ይሄ ጨጓራ ተበጥብጦ እንደ ሽሮፕ የሚጠጣ ዱቄት አለ። እሱን ነው የምትልሰው። እያማተበችበት እሱን እየጠጣች ነው። እንግዲህ እግዚአብሔር ምሕረቱን ያድርግልሽ እንላታለን። ይህን ይመስላል ገጠመኙ። መልሳችሁ ብታዳምጡት ብዙ ነገር ታገኙበታላችሁ ብዬ አስባለሁ። ምክንያቱም የብዙዎቻችን ቤተሰብ ውስጥ ያለ ችግር ነው ብዬ አስባለሁ። እኔም ራሱ ዛሬ ይሄንን መርጬ ገጠመኙን አቀረብኩ እንጂ ይሄንን የመሰለ ገጠመኝ ያላቸው ብዙ ወንድምና እህቶች አሉ። ከሰማነው ነገር እግዚአብሔር አምላክ ረድኤት በረከት ያካፍለን። መናፍስቶቹ መዋረዳቸውን እንዳየን ሁሉ በየቤታችን ያሉ መናፍስቶች ይዋረዱልን፣ ይያዙልን፣ ይቀጥቀጡልን፣ ከእግራችን በታች ይውደቁልን። የድንግል ማርያም ልጅ ክርስቶስ የተመሰገነ ይሁን። ኢየሱስ ክርስቶስ፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ መድኃኔ ዓለም፣ አማኑኤል ጸባኦት፣ ያህዌ ይርኤ የተባለው አምላካችን ቅዱስ ኤልማስ ሁላችንንም ይማረን። እግዚአብሔር ሥላሴ መድኃኔ ዓለም አባታችን ሁላችንንም ይጎብኘን። ድንግል ማርያም በረድኤቷ ትጎብኘን። ቅዱስ ሚካኤል ጥበቃው አይለየን። የቅዱሳን መላእክትና የቅዱሳን አባቶቻችንና እናቶቻችን ረድኤት በረከት ከኛ ጋር ይደር። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።